አያቴ አሟታል እና አያቴ ስላመማት ማለት ነው እዚህ እንድትመጣልኝ እፈልጋለሁ። አሜሪካ ነገር እንድትመጣ።
የተወዳጁ ሁለገቡ ሰው አስፋው መሸሻ እናት ታመዋል። ጋዜጠኛ መቅደስ ደበሳይ የአስፋው መሸሻን እናት በሽታ ላይ መጣሏን ልጁ ጃፒ ገለጸ ይለናል የዛሬው መረጃችን።
ልጄ ልጄ አደራ እወዳችኋለሁ። እግዚአብሔር ያሳድጋችሁ፣ ተመረቃችሁ፣ አግብታችሁ።
የተወዳጁ አስፋው መሸሻ ልጅ ጃፒ ለመጀመሪያ ጊዜ በሚዲያ ሲያለቅስ ታይቷል። ጃፒ በአደባባይ ወጥቶ ያለቀሰበት ምክንያት የአባቱ የአስፋው መሸሻ እናት የእሱ ደግሞ አያት መታመማቸው እንደሆነ ገልጿል። አያቴ ታማለች። ስላመማት እዚህ እንድትመጣልኝ እፈልጋለሁ። አሜሪካ እንድትመጣ እፈልጋለሁ። ምን እንደማደርግ አላውቅም። አምጡልኝ፣ እዚህ እኔ ብሩን እከፍላለሁ። ፈርማችሁ ብቻ ወደዚህ አምጡልኝ ሲል በእንባ ተማጽኗል።
አምጡልኝ እዚህ እኔ እከፍላለሁ ብሩን ማለት ነው። እኔ መምጫውን ያለውን ወጪ እኔ እከፍላለሁ፣ ግን እናንተ አምጡልኝ ብቻ። Just የሚፈርምልኝ ሰውን ደግ የምታውቁት ሰው ካለ አድርጉልኝ እንደዛ ማለት ነው።
ዛሬ የአያቴን ቪዲዮ አይቼ ነበረ። እሷ ስታለቅስ ማየቱ እሷን ልጇን የማይመስል ሰው አምጥቶ ልጅሽን ይመስላል ምናምን ብሎ
በጃፒና
እኛ ቤት በጣም ቀረጻ በጣም ይወዳሉ ይመስለኛል። ካሜራ ይወዳሉ እኛ ቤት እንዳየሁት ከሆነ። ግን አያቴ ግን ያው አሮጊት ነች። አያቴ ምንም 85 ዓመቷ ነው እና ብዙ ሰው ያሳደገች ነው፣ እኛን ያሳደገች እናቴ ነች ነው። እና እሷ ስታለቅስ ማየቱ እሷን ልጇን የማይመስል ሰው አምጥቶ ልጅሽን ይመስላል ምናምን ብሎ እንደዚህ አይነት ነገር ባይደረግ ጥሩ ነበረ። ተናግሬ ነበረ እና anyways አያቴ በጣም ነው የምወድሽ፣ ኑሪልኝ፣ አሁንም አለሁልሽ። በየጊዜው እኔ እንደምንከባከብሽ ሁሌም እንከባከብሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም። እንዴት ናችሁ? ሰላም ናችሁልኝ? እንግዲህ ዛሬ ይዤላችሁ የመጣሁት ስለ መቅዲና ስለ ጃፒ ነው ማለት ነው። ስለ አስፋው መሸሻ እንግዲህ ሰሞኑን መነጋገሪያ ሆኗል ማለት ነው social media ላይ። መቅዲ እንግዲህ አባቴን አይመስልም ተይ ብሎ ሲነግራትም እሷም አልሰማም ብላለች ማለት ነው። በጣም ያሳፍራልም ያሳዝናልም። እኔም እንዳየሁት ከሆነ በእርግጠኝነት ሰውየው አይመስልም፣ ኮፍያውና መነጽር ብቻ። አስፋው ነጭ ነው፣ እሱ ደግሞ ቀይ አይደለም። ሰውየው ጸየም ያለ ነው። አፍንጫቸውም አይመሳሰልም። ብዙ ነገራቸው አይመሳሰልም። ቁመት ነው እና ሰውነታቸው ብቻ ነው እንጂ መልካቸው ይመሳሰላል ማለት አይመሳሰልም። እና አለባበስ እንትናቸው ብቻ እንጂ አስፋውን አይመስልም ሰውየው ማለት ነው። ለእኔም በተለይ ኮፍያውን ሲያወጣ ደግሞ ጭራሽ ምንም ነገር አስፋው ጋር አይመሳሰልም በፍጹም። ምንም ነገር ምንም የሚመሳሰሉበት ነገር የለም። እና ልጁ አይመስልም ሲል መቅዲ ምን እየወሰደች ማስለቀስ ምን አስመጣ? የጭንቅላታቸው አቀማመጥ ራሱ አንድ አይደለም የአስፋውና የዛ ሰውዬ። እና መቅዲ በቃ አይመስልም አለች ልጁ አይደለ? ለምንድን አቁሚ ስትባይ ለምን አታቆሚም? ስራ ከዚህ ሰውዬ ውጭ ሌላ ስራ የለሽም? ሌላ ነገር ማድረጋት እንትን አትይም? ሌላ መስራት አትችይም ወይስ ምንድን ነው? በቃ አንድ ሰው እኮ አልፈልግም ካለ አልፈልግም ነው። ብቸኛ ልጁ ነው ወስዶ እናትን ያስፋውን እናት ማስለቀስ፣ ወንድሞቹን ማስለቀስ ግድ ይሄ ሰውዬ ይመስላል ልጃችሁን ቢመስልስ ምንድን ነው? እና አስፋውን ይተካል እንደ ይሄ ሰውዬ ቢመስል ራሱ የሚመሳሰል ሰው ብዙ ሊኖር ይችላል። ግን በፍጹም ምንም አይነት ነገር የሚመሳሰሉበት ምክንያት የለም ከአስፋው ጋር። ዝም ብሎ በውሸት ይመስላል እያላችሁ ሰዎችን ማስለቀስም ምናምንም አልፈልግም ካለ መተው ነው። እና መቅዲና እንግዲህ አወዛጋቢ ሆኗል። ልጁ ምላሽ እየሰጠ ነው እየወጣ ማለት ነው። እንዲሁም ደግሞ ሱሰኛ ነህ ምናምን፣ እኔ ሱሰኛ አይደለውም ሲል መልስ ሰጥቷል ማለት ነው። ብዙ ነገር የኢትዮጵያ ሕዝብ ሲጀመር ትችት ይወዳል ማለት ነው። እና ለአባታችን አስፋው መሸሻ ነፍሱን በአጸደ ገነት ያኑርልን። ለእኚህም አባት ደግሞ እድሜያቸው ይርዘም ማለት ነው። እድሜ ከጤና ጋር ይስጣቸው። ግን ይመሳሰላሉ የሚለው ጉዳይ እኔም አልተመሳሰሉብኝም፣ ሀቅ ለመናገር ከሆነ ማለት ነው። ምንም ይመሳሰል ነገር የለም። ይመሳሰላል ብሎ አንድ ሰውን በግድ ማመሳሰል ምንም የማይመስል ነገር ነው። በዛ ላይ ደግሞ ቤተሰብ ፍላጎት የለውም። መቅዲ ናት እንጂ ልጁ እንግዲህ ምንም አይነት አባቴን አይመስልም ብሏል። ወንድነታቸው ብቻ እንጂ ጾታቸው እንጂ ሌላ የሚመሳሰል ነገር የለም ብሏል። ይህን ስለተናገረ ደግሞ ብዙዎችም እንግዲህ አስከፍቷል ማለት ነው። የሰሞኑን አወዛጋቢ ይህ ነው። እንዲሁም የትግራይ ህዝቦች እና የትግራይ እናቶች እባካችሁ ጦርነት ይቁም እያሉ ነው። አዎ ጦርነት ይቅር፣ ምንም ነገር አይሰራም እና ስለ ትግራይ እናቶች ሁላችሁም ፍትህ እያላችሁ ስለ ትግራይ ህዝብ ጦርነት አንፈልግም፣ ሰላም ነው የምንፈልገው። ብዙ ወጣትን አታለች ትግራይ። የትግራይ እናቶች አንብተዋል፣ ቀባሪ አጥተዋል፣ አልቅሰዋል፣ ጧሪ አጥተዋል። አሁንም ደግሞ በድጋሚ እንዲህ አይነት ነገር እንዲፈጠርብን አንፈልግም ሲሉ ሰምተናል ማለት ነው። ስለዚህ ጦርነት ይቅር የሚለውን ሁላችንም ብንቀላቀል ይህን ዘመቻ እንግዲህ ሰሞኑን በየ social media ላይ ይሄ ብቻ ነው መፈክሩ ማለት ነው። ጦርነት ይብቃ አንፈልግም የሚለው ማለት ነው። እዚህ ጋር እንግዲህ ሱሰኛ ነህ የተባለበትን መልስ ሰጥቷል። እዚህ ጋር ደግሞ የአስፋው ወንድም ናቸው። እንግዲህ ይህ ደግሞ አሁንም እባክሽ መቅዲ ተይ፣ ይህን ስራ አቁሚ፣ አያቴን አታስለቅሺ፣ የማይመስል ሰው አምጥተሽ ይመስላል እያልሽ አያቴን ማስለቀስ ምን ይሉታል? ሌላ ስራ ስሪ በማለት መልስ ሰጥቷታል ማለት ነው። ያስብላል፣ እውነት ነው። እና አንዳንዴ ጥሩ አይደለም። እኝም ደግሞ እናትን ማስለቀስ ጥሩም አይደለም። ግድ ልጅሽን ይመስላል እናት ሲጀመር ልጅሽን ይመስላል ካልሻት እንኳን ልጇ ሞቶባት ሳይሞት ራሱ ይመስላል ካልሻት ይመስላል ብላ ልታነባ ትችላለች። ስለዚህ ይሄ ደግሞ ትክክል አይደለም። መቅዲ በጣም ተሳስተሻል። ህዝቡም እየተቻት ነው ያለ። ሌላ ስራ ስሪ፣ ግድ አይደለም። አስፋው መቼም ቢሆን አይረሳም። አስፋው መሸሻ የማይረሳበት የራሱ ነገር አለው፣ የራሱ ስራ አለው። ሁላችንም የምንወደው ግርማ ሞገሱ፣ ሁሉ ነገሩ፣ ጫወታው ደስ የሚልና የምንወደው ነው ማለት ነው። ስለዚህ መቼም ቢሆን እሱ በስራዎቹ እናስታውሰዋለን። ዛሬም ነገም አስፋውን ገብተን በቪዲዮ እናየዋለን። ስለዚህ ምንም ሰው አምጥተሽ መተካት አትችይም። ወንድማቸው እንኳን አይተካም፣ እንኳንም እሱ ይቅርና ማለት ነው። እንኳን ባዳ አምጥቶ ይመስላል የሚባል ነገር ቀርቶ እዚህ ጋር ምንም አይመሳሰልም። የጭንቅላት አመለካከቷቸውን ራሱ ምንም አይነት ነገር። ስለዚህ የማይመስል ነገር ለሚስት አትንገር ሆኗል ነገሩ። የማይመስል ነገር ይዘሽ አትምጪ ማለት ነው መቅዲ። ለወንድማችን ለጃፒም ደግሞ ፈጣሪ እንግዲህ መጽናናቱን ይስጠው። ማለት ይሄ ለቅሶ መቀስቀስ እኮ ነው። የተዳፈነውን የረሱትን ነፍስ ይማር ብለው እየሄድሽ መቆስቆስ፣ የሆነን ሰው አምጥቶ ልጅሽን ይመስላል፣ ወንድምህን ይመስላል፣ አባትህን ይመስላል እያሉ ማራገብ በጣም ነው የሚያስጠላው። ስለዚህ ይህ ነገር ጥሩ አይደለም ማለት ነው። ሰው ከማስለቀስ ከዚህ የምታገኘው ገንዘብ ጥንቅር ብሎ ቢቀርስ? ምክንያቱም እዚህ ጋር በዚህ የሚመጣው ገንዘብ ይቅር፣ ስንት ነገር መስራት ስትችይ፣ ሌላ ስራ መስራት ስትችይ ከሌላ ሰው ጋር ይመስላል ብለሽ ከምትሰሪ ዝም ብለሽ የአስፋውን ስም ሳታነሺ የስራ አጋሬ ብለሽ አምጥተሽ ብታሰሪ ሰዎች የራሳቸውን አመለካከት ሊሰጡ ይችላሉ። አንቺ ግን ይመስላል፣ ድምፁ ይመስላል፣ መልኩ ይመስላል፣ ቁመናው ይመስላል፣ ሁሉ ነገሩ ይመስላል ብለሽ በሙሉ በ confidence አምጥተሽ ህዝቡንም ማስለቀስ እነሱንም ይመስላል ብሎ ወስዶ እስከ ማስተዋወቅ ድረስ በጣም ነው የሚያስጠላውና መቅዲ ሌላ ስራ ብትሰሪ እንላለን። የሰው ሰው አታስለቅሺ። እንዲሁም አያቴ በጣም ታማለች እና አያቴን አምጡልኝ ሲል ሲያለቅስ ተማጽኗል ማለት ነው ጃፒ። ብቻ በጣም የሚያስጠላ። አንዳንዴ ሰዎች ከሞቱ በኋላ ለገንዘብ የማይደረግ ነገር የለም እና መቅዲም ያው view like ገንዘብ ለመሰብሰብ ነው እንጂ በአስፋው ስም ሌላ ምንም ነገር የምታገኘው ነገር የለም። ህዝቡም ደግሞ እንደውም መንት እያለ ወንድሙ መጣ ያስፋው መንታ ወንድም ተብሎ ምናምን አይደለም፣ መንታ ምንም አይመስልም። እና የማይመስል ነገር እያመጡ ሰዎችን ማስለቀስ፣ አያትን ማስለቀስ፣ እናትን ማስለቀስ ጥሩ አይደለም። ወንድምን ማስለቀስ የራስሽን ስራ ስሪ፣ ሰውየው ጋር አትስሪ ሚልሽ የለም። ግን በአስፋው ስም አትነግጂ። ራስሽ መስራት እንችላለን ብለሽ ካልሽ ስሪ አብረሽ የፈለግሽውን ስራ። ግን አስፋውን አታከሽ በሱ ስም አድርገሽ ገንዘብ ለመሰብሰብ በጣም ነው የሚደብረው። በመጨረሻም ደግሞ እሱ ዛሬ ደግሞ መቅዲ ጓደኛዬ ናት፣ መካሬ ናት፣ ጥያቄ ናት፣ ስለዚህ እሷንም ይሄን ያክል እንድትሏት አልፈልግም ምናምን ሲል ደግሞ መልሶ ማስተባበያ ሰጥቷል። መጀመሪያ ሲያለቅስና ሲቃወም የነበረው ማለት ነው። ብቻ ጦርነቱ ተጋግሏል ሚዲያ ላይ። ለሁሉም ነገር እንግዲህ ፈጣሪ ልቦና ይስጣችሁ ነው የምንለው። በጣም ያሳዝናል። አስፋው መቼም አይረሳም።
እና አንዳንድ ሰዎች ደግሞ አሁ እንደውም አስፋው እንዳይረሳ፣ ምን ይረሳል? አይረሳም። አስፋው ልጅ አለው፣ በልጁ ማስታወስ ይቻላል። የአስፋው መሸሻ ልጅ ተብሎ እንዲሁም ደግሞ ሲቀጥል ስራው አለ ሚዲያ ላይ። የሚዲያ ሰዎች እኮ ቢሞቱ ራሱ ስራቸው ስለማይሞት እስከ ልጅ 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 እስከ መጨረሻው ዘመን ይሄ ስራ እየተላለፈ ይኖራል። በአንድም በሌላም ስሙ ሲነሳ አስፋው የሰራው ስራ እየተባለ ትንሹ ትልቁ እንደዚህ ሲሰራ እንትን ሲል በቃ ድምፁን ስሙን ሲያነሳ በትንሹም በትልቁም በዛን ሰዓት ስሙ አይረሳም። ስለዚህ ለአባታችን ለአስፋው መሸሻ ለምንወደው ነፍሱን በአጸደ ገነት ያኑረው፣ ለቤተሰብ መጽናናትን ያድልልን። ሰላማችሁ ይብዛ። ሀሳብ አስተያየታችሁን ስጡ እስኪ ይመስላል አይመስልም በሚለው።
እኛ ቤት በጣም ቀረጻ በጣም ይወዳሉ ይመስለኛል። ካሜራ ይወዳሉ እኛ ቤት እንዳየሁት ከሆነ ግን አያቴ ግን ያው አሮጊት ነች። አያቴ ምንም 85 ዓመቷ ነው እና ብዙ ሰው ያሳደገች፣ እኛን ያሳደገች እናቴ ነች ነው። እና እሷ ስታለቅስ ማየቱ እሷን ልጇን የማይመስል ሰው አምጥቶ ልጅ ይመስላል ምናምን ብሎ እንደዚህ አይነት ነገር ባይደረግ ጥሩ ነበረ። ተናግሬ ነበረ እና anyways አያቴ በጣም ነው የምወድሽ፣ ኑሪልኝ። አሁንም አለሁልሽ። በየጊዜው እኔ እንደምንከባከብሽ ሁሌ የምንከባከብሽ።